በአዲስ አበባ ለሚገኙ ለካቶሊክ ትምህርት ቤት የስራ ኃላፊዎች የግንዛቤ ማስጨበጫ ስልጠና ተሰጠ። በአዲስ አበባ ሀገረ ስብከት መተማመን ማይክሮ ፋይናንስ ከኦፖርቹኒቲ ኢንተርናሽናል ከተባለ ግብረሰናይ ድርጅት ጋር በመተባበር ለካቶሊክ ትምህርት ቤት የስራ ኃላፊዎች የግንዛቤ ማስጨበጫ ስልጠና ሰጥቷል። በስልጠና መድረኩ በአዲስ አበባ የሚገኙ ከ43 በላይ ካቶሊክ ትምህርት ቤቶች ተሳታፊ የሆኑ ሲሆን፣ የስልጠና ዋነኛ ዓላማ ኦፖርቹኒቲ ኢንተርናሽናል ከተባለ ግብረሰናይ ድርጅት ጋር በመተባበር የትምህርት ጥራትና ተደራሽነት ላይ መስራት መሆኑን የገለጹት የመተማመን ማይክሮ ፋይናንስ ዋና ስራ አስፈጻሚ ወይዘሮ ወጋየሁ አስራት፣ የስልጠና መድረኩ ትምህርት ቤቶች በፋይናንስ ረገድ ያላቸውን ችግር ለመቅረፍ በጋራ ለመስራት እንደሚያግዝ ተናግረዋል።
ይሄ መድረክ እንደ አይን መክፈቻ ልበለው፣ እንደሱ የምንቆጥረው ነው የሚሆነው እና ከትምህርት ቤቶች ጋር የጀመርነው አለ፣ ግን ይሄንን በስፋት እንግዲህ ቅድምም ከመድረክ ሲነገር እንደነበረው 430 የሚሆኑ ትምህርት ቤቶች አላት ጠቅላላ ካቶሊክ። ሁሉም ላይ ባንዴ ባይደረስ እንኳን በተለያየ phase የካቶሊክ ትምህርት ቤቶች ጋር address እያደረግን ትምህርት ቤቶቹ በፋይናንስ ረገድ ያላቸውን ችግር ለመቅረፍ ለሰራተኛው፣ ለትምህርት ቤት improvement፣ ለወላጅ እንደዚሁም ለተማሪ በሚል እንትን ለነዚህ ጋራ ያለውን ችግር እየቀረፍን ትምህርት ቤቶችም ጥሩ እድገት እንዲያሳዩ በ quality ም በጥራትም በተደራሽነትም ጥሩ ውጤት እንዲያመጡ እኛ በፋይናንስ አቅም በፋይናንስ በኩል ጥሩ እገዛ እንድናደርግ እንደ አይን መክፈቻ የምትሆን training ናት ዛሬ።
የመተማመን ማይክሮ ፋይናንስ ተቋም ከዛሬ 22 ዓመት በፊት የተቋቋመ ተቋም መሆኑን የገለጹት ወይዘሮ ወጋየሁ፣ አዲስ አበባን ጨምሮ በተለያዩ የአገሪቱ ክፍሎች 34 የሚሆኑ ቅርንጫፎች እንዳሉት ተናግረዋል። የፋይናንስ ተቋሙ ከሴቶች፣ ከወጣቶች እንዲሁም ከትምህርት ቤቶች ጋር እንደሚሰራና አሁን ላይ ከ50 ሺህ በላይ ደንበኞች ያሉት እንዲሁም ለደንበኞቹ ከ1.7 ቢሊዮን ብር በላይ የብድር አገልግሎት እንደሰጠ ጠቅሰው፣ ከዚህ ተቋም ጋር ሁሉም ሰው እንዲሰራ ጥሪያቸውን አቅርበዋል። በኦፖርቹኒቲ ኢንተርናሽናል ግብረሰናይ ድርጅት በኢትዮጵያ የትምህርት ዘርፍ አስተባባሪ አቶ ደረጀ ለገሰ በበኩላቸው፣ በአዲስ አበባ ከሚገኙ 43 የሚሆኑ ትምህርት ቤቶች ጋር በትምህርት ጥራትና ተደራሽነት ላይ ከመተማመን ማይክሮ ፋይናንስ ተቋም ጋር በጋራ ለመስራት የሚያስችል መድረክ ማድረጋቸውን ተናግረዋል።
ዛሬ አሁን ወደ 43 እስካሁን ድረስ የተመዘገቡ ካቶሊክ ትምህርት ቤት ዙሪያ የሚሰሩ ወደ 43 የሚሆኑ የስራ ኃላፊዎች ተገኝተዋል ዛሬ። መተማመን ማይክሮ ፋይናንስም አለ ዛሬ። ስለዚህ ሁለቱ በጋራ አብረው የሚሰሩበትን ነገር ግንዛቤና አብረው የሚሰሩበትን ነገር ይፈጥራሉ ብለን እንገምታለን። ከነዚህ ውስጥ ከብዙዎቹ ጋር አብሮ ይሰራል ብለን እንገምታለን ከዛሬው ወርክሾፕ በኋላ ማለት ነው። እንግዲህ እንደ ኢትዮጵያ እድሜያቸው ለትምህርት የደረሱ ልጆች ብዙዎቹ ወደ ትምህርት ቤት የገቡበት ሁኔታ አይደለም። ስታቲስቲክሱ እንደሚያሳየው ሰፊ ቁጥር ያለው የትምህርት እድሜ የደረሰ ህፃን፣ የደረሰች ህፃን ወደ ትምህርት ቤት እየሄዱ አይደለም። ስለዚህ አንደኛው መንገድ ምንድን ነው? መንግስት የራሱን ድርሻ እያደረገ ነው ያለው። ሌሎች ደግሞ የግል ዘርፉ ተዋናያኖች ደግሞ የራሳቸውን አስተዋጽኦ ማድረግ አለባቸው። በተለይ በግል የትምህርት ስራ ላይ የተሰማሩ፣ በግል የፋይናንስ ተቋም ላይ የተሰማሩ አካላት በጋራም ሰርተው የትምህርት ቤት ተደራሽነትን ማስፋት ይችላሉ። ስለዚህ ያን ለማድረግ እኛ በዚህ ዙሪያ በስፋት ስለምንሰራ ከእኛ ጋር መተባበር የሚፈልጉ አካላቶች ካሉ communicate አድርገው አብረን ብዙ የምናዘጋጃቸው መድረኮች ይኖራሉ። ዓላማው መጨረሻ ምንድን ነው? እንዳልኩት የትምህርት የደረሱ ህጻናቶችን ወደ ትምህርት ቤት ማድረስ።